ሁሉም ሰው ሊያውቀው የሚገባው እውነት፣ የመጨረሻው ዘመን ኢሉሚናቲዎች እያስፈጸሙት ያሉት የሉሲፈር እቅድ። አድማጭ ተመልካቾች ለሌሎች share ያድርጉ። ገጻችንንም like እና subscribe ማድረጋችሁን እንዳይረሱም። ክፍል 1። መጽሐፍ ቅዱሳችን ስለ መጨረሻው ዘመን ብዙ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ምዕራፍ 24 ላይ ስለ ዓለም መጨረሻና ምልክቶቹም እንዲሁም ሐዋርያው ዮሐንስ በራእዩ ስለ ዘንዶ፣ ስለ አውሬውና ስለ ሐሰተኛው ነቢይ በትንቢት መጽሐፉ የጻፈ ሲሆን በትንቢተ ዳንኤል መጽሐፍ ላይ በግልጽ ተቀምጧል። እነዚህ መጽሐፎች ላይ ለሕዝቡ ትምህርት መስጠትና የመጨረሻውን ዘመንና ስለ ምጽአቱ መስበክና ማስተማር በዚህ ዘመን በአብዛኛው ቤተ ክርስቲያን ብዙ አገልጋዮች የዘነጉት ቢሆንም እነዚህ ትንቢቶች ግን በአሁን ጊዜ አንድ በአንድ በመፈጸም ላይ ናቸው። እኔም ከመጽሐፍ ቅዱስ ኢሉሚናቲ 666 እና Secret Society የሰይጣን አምላኪዎቹ የሚስጥር ማህበራት ከተባሉት የአማርኛ መጽሐፍት ዋቢ በማድረግ ለትውልዱ እውነቱን በጥቅሉ በመግለጽ በመጨረሻም መፍትሄውን ለመጠቆም እፈልጋለሁ። አዲሱ የዓለም ስርዓት New World Order። ስለ አዲሱ የዓለም ስርዓት ከመነጋገራችን በፊት የዚህ እቅድ አቀንቃኞች ስለሆኑት ኢሉሚናቲ 666 ጥቂት ነጥቦችን ላስቀምጥላችሁ። የኢሉሚናቲ 666 መስራች አዳም ዌይሽፕ የሚባል አሜሪካዊ ሲሆን በ20 ዓመቱ የህግ ዶክተር፣ በ24 ዓመቱ ፕሮፌሰር የሆነ ነው። ይህም ማህበር ዓለምን ለመምራት የተቋቋመና ይህን ስም የወሰደው ብርሃን ሰጪ ወይንም light bearer ከሚለው ከሳጥናኤል ስም ሲሆን ትርጉሙም የብርሃን ጠባቂዎች ማለት ሲሆን ራሳቸውን የበራላቸው በማለትም ይጠራሉ። ኢሉሚናቲ ሶስት ዋና ዋና የስልጣን ደረጃዎች ሲኖሩት እነሱም Novice፣ Minerval እና ኢሉሚናቲ ሚነርቫል ተብሎ ይጠራሉ። ኢሉሚናቲዎች በ13 ሰይጣናዊ የዘር ሐረጋት የሚመሩ ሲሆን እነዚህ የበላይ የዘር ሐረጋት በሚስጥራዊ ሃይማኖት ለድብቅ አጀንዳ፣ ለድብቅ ዓላማ አብረው ለመስራት የደም ቃል ኪዳን አላቸው። በእነዚህ የዘር ሐረጋትና አባባሎቻቸው በውስጣቸው ታላቅ ፖለቲከኞች፣ በጣም ዝነኛ ሰዎች፣ የታላላቅ ባንክ ባለቤቶች፣ የግዙፍ ሚዲያ ባለቤቶችና በጣም ከፍተኛ ባለስልጣናትን አጣምረው መያዛቸው ተረጋግጧል። እነዚህ የኢሉሚናቲ 13 የበላይ የዘር ሐረጋት ለእያንዳንዳቸው በዚህ ዓለም የተለያዩ ተግባራት እንደተሰጣቸውም ይገለጻል። እነዚህም ተግባራት ዓለም አቀፍ ፋይናንስ፣ የጦር ኃይሎች፣ ሚዲያዎች፣ ሃይማኖቶች፣ የሰው ልጆች አእምሮ መቆጣጠርና ሌሎች ተመሳሳይ ተግባራት ናቸው። ካለፉት 10 ዓመታት ጀምሮ የሚዲያ ካምፓኒዎችን የማዋሃድ ስራቸውን ሲያጧጥፉት የነበሩት ኢሉሚናቲዎች 20 ዓመታት ባልሞላ ጊዜ ውስጥ በ50 ኮርፖሬሽን እጅግ ስር የነበረውን የአሜሪካ ሚዲያ ወደ አምስት ታላላቅ ካምፓኒዎች አጠቃለውታል። እነዚህ አምስት የኢሉሚናቲ ታላላቅ የመገናኛ ብዙሃን ካምፓኒዎችና በስራቸው ታላላቅ የሚዲያ ማህበራት ይገኛሉ። በዓለም ዙሪያ የሚሰራጩት አብዛኛዎቹ የቴሌቪዥን ትርኢቶች፣ ፊልሞች፣ ዘፈኖችና የህትመት ውጤቶች በእነዚህ በአምስቱ የኢሉሚናቲ የሚዲያ ካምፓኒዎች የሚዘጋጁ ናቸው። የካምፓኒው መስራቾችና ኃላፊዎችም በሀገራችን በአሁኑ ጊዜ በአእምሮ ቁጥጥር ስልቱ የተሳካለት ቃና ቴሌቪዥንን ባለቤት ጨምሮ የኢሉሚናቲ የጥልቅ አባላትም ናቸው ተብለው ብዙዎች ይናገራሉ። ኢሉሚናቲዎች ከሚዲያ በመቀጠል የሙዚቃ ኢንዱስትሪውን በቁጥጥራቸው ስር ካስገቡ ወዲህ የራሳቸውን እምነትና ዓላማ የሚያራምዱ አዳዲስ የዘፈን style ለመፍጠር በቅተዋልም። ለዚህም ለገንዘብና ለዝና ብለው ነፍሳቸውን አሳልፈው የሰጡና እንደፈለጉት የሚሆኑላቸው አርቲስቶች፣ የዘፈን ደራሲዎችና የሙዚቃ ባንዶች በቁጥጥራቸው ስር ስላሏቸውም ጭምር ነው። እነዚህ አብዛኛዎቹ የአእምሮ ቁጥጥር ሰለባ የሆኑት አርቲስቶችን በመጠቀም ጥላቻን፣ ብጥብጥን፣ ጥፋትን፣ ወሲብን፣ ዝነኝነትን፣ የገንዘብ ፍቅርንና የሀብት አምልኮን የመሳሰሉ ሰይጣናዊ መንገዶችን ለዓለም ሕዝብ እየሰበኩም ይገኛሉ። በኢሉሚናቲ ስር ያሉ ታላላቅ የዓለማችን አርቲስቶች ቢትልስ የሙዚቃ ባንድ፣ ቦቢ ዴላን፣ ጄዚ፣ ካንያ ዌስት፣ ቢዮንሴ፣ ብሪትኒ ስፒርስ፣ ክሪስቲና አጉሌራ፣ ማዶና፣ ሊል ዌይን፣ ኬቲ ፔሪ፣ ሻኪራ፣ ሪክ ሮስ፣ ጄሲ ጄ፣ ፒንክ፣ ኒኪ ሚናጅ፣ ኬሻ፣ 50 ሴንት፣ ቲፔን፣ ዘ ጌም፣ ማይሊ ሳይረስ፣ ጄሚ ጆንሰን፣ ሪሃና፣ ሌዲ ጋጋ፣ ቱፓክ፣ ዲኤምኤክስ፣ ማይክል ጃክሰን፣ ኤሚኒየም እና ሌሎችም በርካታ አርቲስቶች አሉ። ከነዚህም ውስጥ የየትኛው አድናቂ ኖት? እነርሱን ባደነቁና ዘፈናቸውን አብረው በዘፈኑ ቁጥር ለሉሲፈር የዘመናት እቅድ ተባባሪ ሆነዋል ማለት ነው። የቀደመው የአሜሪካ ፕሬዝዳንት የነበሩት ጆርጅ ዋሽንግተን፣ ቶማስ ጄፈርሰን፣ ጁሴፔ ማዚኒ፣ ፍራንክሊን ዴላኖ ሮዝቬልት፣ ጆርጅ ቡሽ፣ ባራክ ሁሴን ኦባማ፣ ጆን ጊልሞርትና ሌሎችም ከአሜሪካ ውጭ ያሉ የእንግሊዝና የሌሎች ሀገራት መሪዎችም ይገኛሉ። የዚህ ማህበር የዓለም አብዮት እቅዱ መካከል የዓለም መንግስታትን በማስወገድ አንድ የዓለም መንግስት ማቋቋም፣ የግል ንብረት ባለቤትነትን ማስወገድ፣ የውርስ መብትን ማስወገድ፣ የሀገራዊነት ስሜትን ማስወገድ፣ ሁሉንም የዓለም ሃይማኖቶችን በማስወገድ አሁን በእንቅስቃሴ ላይ ያለውን የአዲሱን የዓለም ሃይማኖት New Age religion የተባለውን በዓለም ላይ መመስረት፣ ቤተሰባዊ ስርዓትንና ጋብቻን ማስወገድ፣ ግብረ ሰዶምን በሁሉም የዓለም ሀገራት ህጋዊ ማድረግ፣ የዓለምን ህዝብ ቁጥር በከፍተኛ መጠን መቀነስና በእነዚህ በሚጠፉ ነገሮች ምትክ አዲስ የዓለም መንግስት ስርዓት መመስረት ነው። ውድ አድማጭ ተመልካቾቻችን ክፍል አንድን እዚህ ላይ ያጠናቀናል። በክፍል ሁለት በአሁኑ ሰዓት ዓለማችን ትልቅ ስጋት ውስጥ የገባችበትን የኮሮና ቫይረስን ጨምሮ የተለያዩ ከዚህ በፊትና ከዚህ በኋላ ዓለምን ስጋት ውስጥ ሊከቱ የሚችሉ የበሽታዎች መሰረት ወይም ደግሞ የበሽታዎቹ ፈብራኪዎች እነማን ናቸው የሚለውን በሚቀጥለው በሁለተኛው ክፍላችን ይዘን እንመጣለን። ይህን አስገራሚ እውነት በተከታታይ ለመከታተል like ና subscribe ያድርጉ፣ እውነታውን ይረዱ። የዛሬውን በዚህ ላይ ጨርሰናል። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። አዣርቱኤል ነበርኩኝ።